በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በጨዋታ ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ጎራ ስምና ስራ ብቻ ንገሪኝ።
ሄለን ተክለው ይባላለሁኝ። የማስታወቂያ ባለሙያና ነጋዴ ነኝ።
እሺ፣ ስም እና ስራ።
ዊንታና ነው። የግል ስራ ነው የምሰራው።
የግል ስራ። ስለዚህ የነ ሄለን ቡድን ስሙ ምን መባል አለበት?
ጀግኒት።
ጀግኒት። በጣም ጥሩ። ወደዛኛው ጎራ።
ነፃነት ሱልጣን እባላለሁ። ሙዚቀኛ።
ሙዚቀኛ። እህታችን?
ቅድስት ወርቁ እባላለሁ። ስራ የግል።
የግል። የነ ነፃነት team ስሙ ምን መባል አለበት?
ዳይመንድ።
ዳይመንድ።
Yes.
አልማዝያ ይቻላል። Diamond ነው ይሁንላችሁ። በጀግኒትና በዳይመንድ መሀል የሚኖረው የማን ያሸንፋል ፉክክር ጨዋታ ከወዲሁ ተጀምሯል ማለት ነው። ስለዚህ በነፃነት እንጀምር።
እንጀምረው።
በነፃነት ማለት ነው።
በእኛ።
በዳይመንድ team እንጀምራለን። ግን ከመጀመራችን በፊት ያሉት ስድስት ሳጥኖች እነማን እንደሆኑ ልንገራችሁ። ግጠም፣ ልሙጥ፣ ፎንቃ፣ ጊዜ ቤትና መስፈርት ናቸው። ጨዋታውን ባሪፉ ያስጀምረናል የምትዩ የትኛው ሳጥን ነው ነፃነት?
ፎንቃ።
እነዚህ ማር የሚለውን ቃል በመጠቀም የዘፈኑ ሰባት ዘፋኞች በ30 ሰከንድ ነፃነት ማስረዳት አያቅትሽ።
አባዳማ የሚለው ዘፋኝ ወይኔ ወይኔ ካልሆነ ልምጣ። እሺ ይለፈን። የጸበል ዳር እንኮይ ወንዝ ያውሳት ቅጠል ማነው ዘፋኝ?
አይ እንደዚህ ምጥ ይሁን የቴዲ አፍሮ ምን ብትልሽ ኖሮ ነው ቴዲ አፍሮ የምትይው ወይም ቴዎድሮስ ካሳሁን የምትይው?
አይ ማሪ ማርያም ስትለኝ
ገና እያያችሁ ነው አይደለም?
አዎ።
ተምራችኋል። 30 ሰከንድ እንደዚህ እፍ ብላ ነው የምታልፈው።
አደራሽን አደራሽን።
ለማንኛውም በዚህ ብርቱ ጥረታችሁ ምንም ባታገኙ ከዚህ በኋላ ላሉት ሳጥኖች ግን ቆፍጠን በሉ። እሺ፣ ወደ ጀግኒቶች ጋር መጥተናል። አምስቱ ሳጥኖች የትኛውን ትመርጫለሽ?
ችሽ።
እነዚህ ሰባት የሚጠበሱ ነገሮች በ30 ሰከንድ።
እኔ አላውቀውም ሁላ።
እኮ እለፍ እለፍ በይ እለፍ በይ። እሺ፣ ይሄ ምንድን ነው?
እለፍ፣ እሺ። ውሃ ውስጥ የሚኖር ተጠብሶ የሚበላ ነገር።
ውሃ ውስጥ አሳ።
ቀጥል።
ክረምት ሲሆን ብዙ ጊዜ መንገድ ለመንገድ የሚሸጥ ያ ሴትና ወንድ አንድ ላይ ሲሆኑ፣ ሴትና ወንድ አንድ ላይ ሲሆኑ።
Nice፣ ቀጥል።
ፍቅር።
ፍቅረኛ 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 ፍቅር።
እኛ
እኛ ናት የቀረችው እንዴ?
አዎ።
ፍቅር ብላለች። ስለዚህ
ሙሉን ቃሉ መናገር አለባት።
እኔ አላምንህም እና ይሁን አይቆጠርም።
አይቆጠርም፣
ችግር የለም
ግን ይሻላል። ሁለቱን መልሰሻል። እሺ፣ ወደ ዳይመንድ ቡድን መተናል። እንግዲህ ከዜሮ ወደ ስንት ነጥብ መሄድ ነው ያለብን? እንግዲህ በእናንተ ጥረት ነው የሚወስነው። አራት ሳጥኖች አሉ። ቅድስት የትኛውን ትመርጫለሽ?
ግጠም።
ሰባት በፍራፍሬና በአትክልት የተገጠሙባቸው ቃላቶች።
የቡና ቁርስ ተደርጎ የሚቀርብ ነው።
አምባሻ?
አይደለም፣ እንትን ፍራፍሬ ነው።
ሙዝ።
No አይደለም፣ ሌላ። እሺ ለፍ ይለፍ። የሚጎዘጎዝ ነገር።
ቄጤማ።
Nice።
እንትን አሁን የሆነ እየተከለከለ ያለ ነገር ትልቅ ዛፍ። እሺ ይለፍ ይለፍ። ይለፍ አሁን። እሺ ተቆራርጦ የሚበላ ነገር።
ዳቦ።
No ፍራፍሬ።
ማንጎ።
ወይ ፍራፍሬ፣ አትክልት፣ ዳቦ። ዳቦ እንዴት ይመጣልሻል? እሺ።
ያው የሚቆረጠው ዳቦ።
የድሮ ስም ነው፣ የፍራፍሬ ስም ነው።
ትርንጎ።
ያ ነበረ።
ነበር።
በዚህ ብርቱ ጥረታችሁ አንድ ነው ያገኛችሁት።
Yes.
እሺ፣ ወደ ጀግኒት ቡድን መተናል። ስንት ሳጥን ነው የቀረው? ሶስት።
ሶስት።
የትኛው ነው የምትመርጪው?
መስፈርት።
እነዚህ መጠን የሚገልጹ ሰባት ቃላት።
ይሄ የሚለካ።
ሜትር፣ ክንድ።
ይሄ።
Nice፣ ጎበዝ። ቀጥል።
እንደዚች
ሴንቲሜትር፣
እቺ እጇ ምንድን ነው የምትባለው?
ጣት፣
አሁን ክንድ አልሻ ያኛው
እጅ ምን ጥፍር፣ ልኬት፣ መለካት፣
እኮ
በቃ ይለፍ ይለፍ። ውይ ይሄን አላውቀውም። ይለፍ። ከግማሽ ቀጥሎ ምንድን ነው የሚባለው?
ሩብ።
ግን ተደወለ።
ተደውሏል።
እኩል ነው። እኔ ስልና እኮ ሲጫወት
አይ no ያልሽው መቼ መሰለሽ? ተደውሎ
No.
ስንዝር ነበር።
ሰንብቶ ምናምን ነው። ይሄ ምን እንደሆነ የሚያውቅ የለም።
ስንዝር።
ስንዝር ነው።
ሞከርኩ ጣርኩ ያለሽ ከዚህ ቀጥሎ
No፣ እንዲህ ስትለኝ ጣት ነው የመሰለኝ።
ስንጥር ብትል እንደው ይሻል። ጣት ነው እንደዚህ አትይም እንዴ?
ያ
አልኩ እኮ።
አንቺ አየር ላይ ነው፣ አየር ላይ።
እዚህ ጋር
ሲጨንቀኝ ጥፍር አልኳት።
ሄዳለችላ እኮ እንዴ፣ እንደዚህ ሄዳለችላ።
በዚህ ብርቱ ጥረታችሁ አንድ ነጥብ ነው ያገኛችሁት። ሁለት ሲደምር አንድ ስንት ነው?
ሶስት።
ሶስት።
አሁን እያበራን ነው።
እሺ፣ ሁለት ሳጥኖች አሉ። ሁለቱ ሳጥኖች ከማስመረጤ በፊት ግን ትንሽ ስለ ነፃነት እናውራ። ነፃነት ጠፍተሻል፣ አለሽ?
አለሁ።
ጥሩ። አሁንም በሙዚቃው ስራ ላይ ነው ያለሽው ወይስ ሌሎችም ተጓዳኝ ስራዎች ላይ ነው ያለሽው? ምን አይነት የሙዚቃ ስራ ላይ ነው እየተሳተፍሽ ያለሽው ወይስ ዝም ብለሻል?
አይ ዝም አላልኩኝም። ለነገሩ ቆይቻለሁ። ሙዚቃ ቪዲዮዎችን እሰራለሁኝ። አሁን በቅርብ የሚወጣ ሙዚቃም አለኝ ከአንድ ልጅ ጋር collaborate ያደረግነው። አልጠፋውም፣ አለሁ።
አለሽ።
ሙዚቃ ላይ ነኝ።
በጣም ደስ ይላል። ከሰራሻቸው ስራዎች መካከል በጣም ሰው ዘንድ የደረሰው የሙዚቃ ስራሽ የትኛው ነው?
የመጀመሪያ ሙዚቃ ቪዲዮ ወትና።
ደስ የሚል ሙዚቃ ነው። ቃሉ ግን ምን ማለት ነው?
አያስቀምጠኝም፣ አያሳርፈኝም እንደማለት ነው።
አያስቀምጠኝም፣ አያሳርፈኝም። አዎ እውነት ነው፣ እውነት ነው። ምንም በነገራችን ላይ እነዚህ የሙዚቃ ስራዎች ጥሩ ደረጃ ላይ እንዲደርሱ ወይም አሪፍ ሆኖ እንዲወጡ የሚያግዘሽ ማን ነው? ባለቤትሽ ነው ወይስ ሌሎችም? በተለይ በዋናነት የሚያግዙሽ እነማን ናቸው?
አዎ፣ ብዙ ሰዎች ያግዙኛል፣ ሳሚንም ጨምሮ አቀናባሪም፣ ግጥም ዜማ ደራሲም፣ በዙሪያ ያሉ ሁሉ ሰዎችም ያግዙኛል።
መልካም። ለማስታወስ ያክል ወተና እንዴት እንደነበረ አብረን እያጀብንሽ ብንለው ደስ ይለኛል።
ወትና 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 ነባይተና ሽምፕስና ወትና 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 ነባይተና ሽምፕስና ነባይታነ ነባይ ነባይታነ ነባይ ነባይታነ ነባይ ነባይታነ ነባይ።
መልካም። እንግዲህ ብዙ የሙዚቃ ስራዎች እንደምትሰሪ እምነታችን ነው። ወደ ጨዋታው እንመለስ። በጣም ደስ ይላል። የማያሳርፉ ሁለት ሳጥኖች አሉ። የትኛውን የማያሳርፈውን ትሰሪያለሽ?
እሺ ልሙጥ ይሁን በቃ።
ልሙጥ። እነዚህ ሰባት ጠፍጣፋ የሆኑ ነገሮች በ30 ሰከንድ ማስረዳት አያቅትሽም።
ይሄ
መሬት፣
ምንድን ነው ሌላ ስሙ?
ወለል፣
Yes.
ይሄኛው
ግድግዳ፣
Yes.
ይሄ ሌላ ስሙ ለብቻው
ጠረጴዛ። እሺ ይለፍ።
ይሰነጠቃል።
እሺ።
Okay ይሄ
ጣውላ፣ ወንበር፣
ከወንበር ጋር የሚቀመጠው መሀል ላይ
ጠረጴዛ፣
ፊታችን የምናይበት
መስታወት፣
ይሄ ሆኖ ያኛው አፈር ይሄ ሆኖ አፈር ያለበት ነው።
አፈር፣
የቆምንበት ውጤት ይመጣላት ነበር። የቆምንበት ምንድን ነው?
መሬት።
Yes ይሄ ሆኖ
ሰዓት ሳያልቅ በዚህ ብርቱ ጥረታችሁ አንድ ላይ አምስት ትደምራላችሁ፣ ስድስት ነጥብ ማለት ነው። ግን አንድ ሳጥን ነው የቀረችው። ይህም ማለት ነው ጀግኒቶች 3 ነጥብ ብቻ ከመለሱ አቻ ይሆናሉ። አራት ከመለሱ አልፈው አብላጫውን ያገኛሉ ማለት ነው። ገቢቶ የመጨረሻው ሳጥን ምንድነው?
ያ
ጊዜ ቤት።
ጊዜ ቤት።
እነዚህ የጊዜ ልኬት ቅድም መጠን አልነበር፣ አሁን ደግሞ የጊዜ ልኬት የሚያስረዱ ሰባት ቃላት።
እሺ ቀናቶች በዝተው ምንድን ነው የሚሆኑት?
ወራት፣
Nice። ቀጥል።
ከቀናት ደግሞ ወራት አልፈው አመታት ሲያልፉ ሲያልፉ
አመት፣ አመታት ሲያልፍ
ብዙ ስንኖር የድሮ ሰዎች
ጊዜ
ያ እንደዛ ነገር
ጊዜያቶች
ይለፍ። አሁን ካልኩሽ በላይ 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 ሲሆን
አመታቶች
ያ አመተ እንትን እሺ
አይቻልም።
እንደዛ ነው።
እሺ፣ ሁላችንም 100 ዓመት ምን ይባላል? ክፍለ ዘመን፣ ክፍለ ዘመን ለማለት እኮ ነው ይሄ ሁሉ ያለችው። ብዙ አመት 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 ከምትይ ወይም እሺ ወይም ተይው 21ኛው dash ክፍለ ዘመን ትላለች።
ዘመን
ለማንኛውም በዚህ ብርቱ ጥረታችሁ አንድ ነጥብ በቃ
አለቀ የኛ ጥያቄ አላለቀም።
በዚህ ብርቱ ጥረታችሁ ከሰባቱ ጥያቄዎች አንድ ብቻ ነው የመለሳችሁት። 3 ሲደመር 1 ስንት ነው?
አራት።
አራት። እነሱ ስንት ናቸው?
ስድስት።
የነጥብ አብላጫ ያገኙት እነ ዳይመንድ ናቸው። እናንተ ከኋላ ነው የተነሳችሁት። ያ appreciate የሚደረግ ነፃነት እባክሽ፣ ያው ገንዘብ ነው ስል
ሁለተኛ ዙር
እነዚህ ድምፆች ከሸገር ተነስተው ዋሽንግተን ዲሲ አውዲ ፊልድ ላይ ሊደመጡ ቀናቶች ብቻ ቀርተውታል። ከእግር ኳስ ጨዋታም በላይ የሆነ ግጥሚያ ሸገር ደርቢ፣ ቅዱስ ጊዮርጊስና ኢትዮጵያ ቡና፣ ዋሽንግተን ዲሲ September 8 4 PM። ለታሪክ የሚነገር ቦታው ላይ ነበርኩኝ የሚያስብል ከእግር ኳስም በላይ የሆነ ክስተት በኢትዮጵያውያን አዲስ ዓመት ዋዜማ ከመላው ቤተሰቦ ጋር በአንድ ላይ የሚታደሙት ዝግጅት ትኬቱን ከትኬት ማስተር ላይ ያገኙታል። ሸገር ደርቢ፣ ቅዱስ ጊዮርጊስና ኢትዮጵያ ቡና፣ ዋሽንግተን ዲሲ September 8 4 PM።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር የዳሽ ሙላው ዙር ላይ ደርሰናል። እነ ነፃነት ከኋላ ተነስተው በለው የነጥብ አብላጫ አግኝተዋል። ቅድም ጀምሮ እየተጠቃቀሱ ነበረ። አሪፍ ነው፣ አሪፍ ነው። ለማንኛውም ጥሩ ዜና መጥፎም ዜናም ልንገራችሁ። ጥሩ ዜናው የነጥብ አብላጫ ስላገኛችሁ more ገንዘቡን ለማግኘት የሚመቸው መቀመጫ እዛ ጋር አግኝተሻል። መጥፎ ዜናው ምንድን ነው? እዛ ጋር የተቀመጠው ሁሉ ብሩን ያገኛል ማለት አይደለም። ስለዚህ ልትበይ ትችላለሽ። ህጉ በጣም በጣም ቀላል ነው። የዳሽ ሙላ ጥያቄ ይመጣል። ያ በዛ ዳሽ ሙላ ጥያቄ ላይ ይሆናል፣ ይመጥናል፣ ብዙ ኢትዮጵያዊ የሚመልሰው ቀላል መልስ ይሄ መሆን አለበት የምትሉትን መልስ በተሰጣችሁ ወረቀት ላይ መጻፍ ነው። ነፃነት እዛ ጋር የተቀመጠችበት ዋናው ትልቁ advantage እሷ የጻፈችው መልስ መጀመሪያ እናስተያያለን። እሷ የጻፈችው መልስ ከሚወጡት ገንዘብ አዘል ምላሾች ጋር ከአንዳቸው ጋር የሚመሳሰል ከሆነ በገንዘቡ ልክ ወደ ዳይመንድ team ይገባል። እንደ አጋጣሚ እሷ የጻፈችው መልስ ከሌሎቻችሁ ጋር አንድ ላይ ተመሳሳይ መልስ ከሆነ ወይ አንድ ላይ ተባዝቶ ይገባል ወይ አንድ ላይ ተያይዛችሁ ዜሮ ነው የሚገባው ማለት ነው።
ተባዝቶ ይገባል።
ተግባባን አይደል? ነገር ግን እሷ ባትመልስም ቅድስት ልታድነሽ ትችላለች። አንቺ ባትመልሽም እነሱ የድርሻቸውን ሊያገኙ ይችላሉ፣ እንደ መልሳቸው ማለት ነው። ተግባባን አይደል? ሁላችንም ወደ ጥያቄው። አዲስ ዓመት ሲመጣ ሰው dash ሊያቅድ ይችላል። አዲስ ዓመት ሲመጣ ሰው dash ሊያቅድ ይችላል። ያው አዲስ ዓመት ሊመጣ ነው። እናንተም የሆነ ነገር እያቀዳችሁ ነው። ቤተሰብ እያቀደ ነው። እናንተም እያቀዳችሁ ነው። ምንድነው መልሱ መሆን ያለበት? አዲስ ዓመት ሲመጣ ሰው ብዙ ጊዜ dash ሊያቅድ ይችላል። ሄለን የፍቅር ደብዳቤ ነው የምትጽፈው። ይድረስ ለዳሽ ሙላው። እሺ፣ ወደ መልሶቻችን ከመሄዳችን በፊት ለሁላችሁም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
አዲስ ዓመት ሲመጣ ሰው dash ሊያቅድ ይችላል የሚለው ነፃነት ምን ብላለች? ገልብጣ እቅድ ብላለች። እቅድ። አዲስ ዓመት ሲመጣ ሰው እቅድ ሊያቅድ ይችላል። እሺ፣ ቤት መቀየር ሊያቅድ ይችላል። ማግባት ሊያቅድ ይችላል። ይሄ
በለው።
ትዳር።
ቆይ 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 አምጪ። ስለ ስኬት ስለ ማ አለችና no ትዳር አለችው። እሺ፣ በነገራችን ላይ አዲስ ዓመት ሲመጣ ብዙ ነገር ሊታቀድ ይችላል፣ ግን የወጡትን መልሶች አብረን ብናይ ይሻላል።
ይሻላል።
አዎ። መማር፣ ሱስ ማቆም፣ ቤት መስራት።
እዚህ ጋር ያለው ማህበረሰብ ማለት ነው ለትንሽ
ያው ነው ቤት መስራት ቤት መቀየር።
እኔ ግን መስራት
ዲሬክተር።
ወደ ራስ ቤት ሊሆን ይችላል።
ላይ ልልሽ ነበረ እኮ።
ወደ ያ
እሺ ለማንኛውም ወደ ፍርዱ እንምጣ። እቅድ አለ፣
የለም።
አንድ ላይ ተሰብስቦ ግን ያው እቅድ ነው። አንድ ላይ
እቅድ ማውጣት ነው።
ትዳር አለ፣ ማግባት አለ።
የለም።
የለም።
ሰው ማግባት ትቶ ነው እንጂ ማግባት ያው እቅድ ነው።
እቅድ ነው። አዎ እሱ ልክ ነው። እቅድ ነው፣ እቅድ ነው። ግን በእንቁጣጣሽ ይታቀዳል፣ ይታቀዳል።
እንዴ።
አዎ አዎ
እንቁጣጣሽ በዓል ሲመጣ next አሁን እግዚአብሔር ካለ ባገባ አገባለው ምናምን እቅድ ይወጣል።
ባገባ ይባላል። ልክ ነው፣ ልክ ነው። አንቺ አቅደሻል?
አቅጃለሁ።
Nice። እሺ ሄለን ግን ቤት መቀየር አልሽ።
አዎ።
ቤት መቀየር ራሱ ስራ ስለሆነ ቤት ከመስራት ጋር እንዲሁ የሚመሳሰል ነገር ስለሆነ 3,000 ብር ቦታ ይዛለች።
በዛ ትሻል።
3,000 ብር እዚህ ሄለን ጋር ገብቷል ማለት ነው። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ደርሰናል። 3,000 እንደምንም ተገኝታለች። የነጥብ አብላጫ አግኝተው ከዛ አኩርፈን ከዛ በኋላ ብሩ ደረሳቸው።
እንዴትም እንዴትም
እንዴትም ማለት ነው። ግን በሁለተኛው ዙር የምትሸወዱ አይመስለኝም።
አንሸወድም።
በተግባር ነው።
በተግባር ነው። አንደኛው ዙር ላይ እነ ዳይመንዶች ነው የጀመሩት። ስለዚህ በሁለተኛው ዙር ጀግኒቶች መጀመር ነው ያለባችሁ፣ ያውም በዊንታና። ግን ከመጀመርሽ በፊት ያሉት ስድስት ሳጥኖች እነማን እንደሆኑ አንድ ባንድ ልንገራችሁ። ጽዱ፣ ቤት ለቤት፣ ዳገቱ፣ ልጆቼ፣ ጨመረና ማጀቴ ናቸው። 3,000 ብሩ ላይ ከፍ ብለን ሌላ ብር ሊያስጨምረን ይችላል፣ ጥሩ ማስጀመሪያ ይሆነናል የምትሉት ሳጥን የትኛው ነው?
ጽዱ።
ጸዳ ብለሽ ልትጀምሪ ማለት ነው። እነዚህ ንጽህናችንን የምንጠብቅባቸው ሰባት ነገሮች በ30 ሰከንድ አስረጂ።
ፀሐይ መቶን ምናምን ምንቀባው ሌላ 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 አይደለም፣ ቤት ውስጥ የምንቀባው እንደዚህ
ፊታችንን sunscreen፣ የፀሐይ መከላከያ፣ ቀስል፣ እርድ፣
ሌላ ሌላ ቶሎ በይ።
ምን ሌላ ፊታችንን
ሌላ
ሌላ ሌላ ልብስ ምንዘፈዝፍበት
ኦሞ፣
ስንታጠብ አይደለም ይሄኛው
ሳሙና፣ ጓንት፣
ወይ ነፃነት ወደ ሄለን ዙሪና እስቲ አስረጃት።
ቀላል ነበር፣
ገላችንን ፀጉራችንን የምንታጠብበት መጀመሪያ ላይ ንጽህና መጠበቂያ የሴቶች ምን ጠጣው ሲጠማን የስ
መታሻ፣ ሻምፖ፣ ሞዴስ፣ ውሃ።
ቀላል ነበር፣
You see በጣም በጣም የማስረዳት በቃ።
አንቺ ነሽ በቃ ያስበላሽኝ ወይ ይሻለኛል።
ቀላል ነበረ።
ነፂ በቃ ነይ እኔ ጋር ካልሆነ
Scrap ላይ stuck አደረግን እንጂ scrap ላይ ቆየን።
ለማንኛውም በዚህ ብርቱ ጥረታችሁ አንድ ነው ያገኛችሁት። ወደ አልማዞች diamond ደርሰናል። ቅድስት ዝግጁ?
Yes.
ከአምስቱ ሳጥኖች የትኛውን ትመርጫለሽ?
ልጆቼ።
ከህፃናት ጋር የሚገናኙ ሰባት ነገሮች በ30 ሰከንድ ለነፃነት።
እሺ፣ በ45 ቀን የሚሰጠው።
ክትባት፣
እሺ፣ የሚጸዳዱበት።
ፖፖ፣
Vomit ሌላ ስሙ በትንሹ እንትን ሲላቸው no ማስመለስ።
ማስመለስ፣ ቅርሻት፣
እሺ፣ አሁን ያልሽው ሌላ no ሌላ።
ማስመለስ፣
እሺ፣ በተገዝቶ የሚሰጥ የመጀመሪያ ምግብ ሲጀምሩ
ሴሪፋም ምናምን፣
Yes. እሺ፣ የሚጠቡት።
ጡጦ።
Yeah.
Scrap ላይ stuck አድርገን ነው እንጂ በስሙ እና ቀልድ ነው።
በጣም አሪፍ፣ በጣም አሪፍ። ይሄ ለአራታችሁም ነው።
ቀላል ነበር።
እንደ ህግ በእንግሊዝኛ ማስረዳት እየተከለከለ ነው።
Okay።
Vomit ምና አይቻልም። ለማንኛውም አራት ነው ያገኛችሁት። ወደ ጀግኒት መተናል። ከአራቱ ሳጥኖች የትኛውን ምረጪ ከማለት በፊት ስለ ሄለን ትንሽ እንወቅ። ማስታወቂያ ባለሙያና ነጋዴ፣ ከዛ በተጨማሪ ግን ለየት ያለ ተሰጥኦ እንዳለሽ ሰምቻለሁ። አይደለም?
ያ
ለየት ያለ ተሰጥኦ መቼስ ተሰጥኦ የፈጣሪ ነውና አይደበቅም። ተሰጥኦ ማለት የተሰጠሽ ነገር ማለት ነው።
እሺ።
እና ምን አይነት ተሰጥኦ እንዳለሽ መጀመሪያ ንገሪኝ፣ ወይስ እኔ ልዘርግፈው?
ዘርግፈው።
ልዘርግፈው? ምን አለበት አሁን ችግር የለም እናገራለሁ ብትይ። Lip sync ወይም ደግሞ አስመስሎ የመዝፈን ነገር በጣም እንደሚመችሽ ደስ እንደሚልሽ ደርሼበታለሁ። እውነት ነው?
አዎ፣ ቲክቶክ ላይ ምናምን እሞክራለሁ።
አዎ።
ተስፋ አለ።
በጣም
በጣም በጣም በጣም በጣም በጣም። አራት ሳጥኖች አሉ። የትኛውን ትመርጫለሽ?
ማጀቴ።
እነዚህ ወጥ ውስጥ ሊገቡ የሚችሉ ሰባት ነገሮች በ30 ሰከንድ ለዊንታና።
ወጡ እንዳያር የምናደርግበት ነገር።
ወጡ እንዳያማማሰል
እንዳያር፣ አዎ። ወጡ እንዲጣፍጥ የምናሳንስበት ነገር መጨረሻ ላይ no ጨው።
ክኖር
Nice።
የፍስክ ነገር መብላት ስንፈልግ መጨረሻ ላይ ጣል የምትደረግ ነገር።
የፍስክ
ያ የፍስክ ስጋ፣ no, no, no፣ የፍስክ ነገር ልክ እንደ ፈሳሹ ነገር እንደ ዘይት አይነት ነገር መጨረሻ ላይ የሚደረግ እንዴ እንደ ዘይት ነገር መጨረሻ ላይ ጣል የሚደረግ፣ አዎ።
ይለፍ ይለፍ ይለፍ።
እሺ።
በጾም የሚበላ ነገር ክብ ክብ ነገሮች፣ ክብ ክብ ነገር።
ሽሮ ምስር ሄደናል ሄደናል።
ዊንታና ጥሩ ጥሩ መጣለች እኮ በፍስክ ጊዜ።
እኔ ደከመኝ።
እሺ፣
ግን በጣም ቆየሽ ሰዓቱን።
በጣም በሚገርም ሁኔታ በዚህ ብርቱ ጥረታችሁ 4 ነጥብ ነው ያገኛችሁት። ቅድም ስንት ነበራችሁ?
አንድ።
አንድ ሲደምር አራት አምስት።
አምስት።
ወደ diamond መተናል። ስንት ሰዓት እንደቀረው? ሶስት ጨመረ።
ጨመረ።
እነዚህ ሰባት ሊጨምሩ የሚችሉ ነገሮች።
እቃ የምንገዛበት እቃ ስንገዛ ሌላ ቋንቋ ሌላ እሺ ይለፈን።
ገንዘብ፣ ዶላር፣
የውጭ ገንዘብ የአሜሪካ የምንሞላው መኪና ላይ
ዶላር፣ ምንድን ነው? ነዳጅ፣
የኢትዮጵያ ህብረተሰብ አንድ ላይ
የህዝብ ቁጥር፣
እሺ አንዷን ብቻ ቃል ቀንሻት ግማሿን።
ቀጥል። እኔ ያሳቀኝ የሚነዳ ነገር ነዳጅ ጥሩ ነው።
ይህንን በምንድን ነው የማስረዳው?
ውጥረት አሁን ያለነው ነገራችን ውጥረት ላይ።
እኔ ራሴ እንትን አለኝ።
ለማንኛውም በዚህ ብርቱ ጥረታችሁ ከአራት ነጥባችሁ ላይ 3 ነጥብ አስደምራችኋል። 7 ማለት ነው። እሺ፣ ወደ ጀግኒት መተናል። ሁለት ሳጥኖች አሉ። ዊንታና የትኛው ትመርጫለሽ?
ቤት ለቤት።
ቤት ውስጥ ልንለብሳቸው የምንችላቸው ሰባት የቤት የልብስ አይነቶች።
ሲበርደን የምንለብሰው።
ጋቢ፣ ጋውን፣ ሻርፕ፣ ፎጣ፣
ሌላኛው ሌላኛው። እሺ ፀጉራችን የምናደርቅበት ስንታጠብ አሁን የጠራሹ አባቶች የሚያደርጉት አባቶች የሚያደርጉት
ፎጣ፣ ጋውን፣ ጋቢ፣
ሂድ፣ ቀጥል።
ይሄ ስንተኛ የምናስረው
ሻሽ፣
ቀጥል።
ይሄ ሆኖ እንትን ሲሆን እሱ ከዛ አይደለም ልክ ነሽ።
ካልሲ፣ ተረከዝ፣
ካልሲ እንዳልሽው ነው።
ካልሲ፣
ምን ሲሆን
የተቀደደ ካልሲ።
ና።
ቀይረው ከዛ
የተቀደደ ካልሲ ነው።
አዎ።
አሪፍ። በሚገርም ሁኔታ ቅድም ስንት ነበራችሁ? አምስት።
አምስት።
ሲደመር አራት 9 ነጥብ ላይ ናቸው። እሺ፣ ወደ diamond መተናል። የመጨረሻው ሳጥን ማን ነው?
ዳገት፣ 7፣
ስንት ነጥብ ላይ ናችሁ? እነሱ ስንት ናቸው? 9።
9።
3። ነፃነት 3 ከመለሰች አንቺ እዛ ጋር ነው የምትቀመጪው ድጋሚ ማለት ነው።
አዎ ይመቻል ብለው እንደውም ሞክረዋለሁ።
እነዚህ ሰባት ልናልፋቸው የሚችሉ ነገሮችን በ30 ሰከንድ ለነፃነት።
ሰው ሲሞትብን፣
ሞት፣ ሀዘን፣
ሰው ያ የሆነ እሺ ይለፍ በቃ።
ቁርጠት፣ ህመም፣
እሺ ይሄንን ያ
Nice።
እሺ ይሄ የዛሬው ምንድን ነው የሚባለው?
ቀን፣
ነገ ነገ ነዋ። ያ ልክ ነሽ። ይለፍ። እሺ ቅድም ያልሽው ስታስረጅኝ ምን ማለት ነው ስልሽ ስታስረጅኝ የነበረው እሺ መውጣት ያ
ዳገት፣
Nice።
የሆነ
ነፃነት በትንሹ 3 ከመለሰች አለፋችሁ ብዬ ነበር አይደል?
ያ
ስንት ነው ያመጣችሁት? አራት።
4፣ 11።
7 ሲደመር 4 ስንት ነው? 11። እነሱ 9 ላይ ናቸው ማለት ነው።
ያ።
አይዞሽ አይዞሽ።
እችላለሁ።
እዛ ጋር ባትቀመጪም እኮ መጀመሪያም ላይ 3000 አግኝተሻል። አሁን ማን ያቀላል? እንደ 10,000 ብታገኝስ?
አዎ ግን በቃ መጨረሻ አስበላሽኝ።
ቅድስት እባክሽ ቦታውን ተረከብ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አሁንም የነጥብ አብላጫ ያገኙት እነ ዳይመንዶች ስለሆኑ
በብር ደግሞ እኛ።
መላው ነው እናቴ፣ መላው ነው።
ዋናው
እሺ፣ ይህ የጨዋታው መስፈርት እንደ መጀመሪያው ዙር አንድ አይነት ስለሆነ ቀጥታ ወደ ጨዋታው እንሂድ። ሰማይ ላይ dash ልታይ ትችላለህ።
ስርዝ ድልዝ እንዳይኖረው እሺ።
ሰማይ ላይ dash ልታይ ትችላለህ፣ ትችያለሽ፣ ትችላላችሁ። ሰማይ ላይ dash ሊታይ ይችላል። ምን? ነፃነት ጨርሳለች። ዊንታና ጨርሳለች። ቅድስት ከጨረሽ በኋላ በስተግራ በኩል ላለው ካሜራ ደበቅ አድርገሽ አሳይ።
እየሰረዘች ነው መሰለኝ።
ሁላችሁም ጽፋችሁ ጨርሳችኋል። እንደ ቅድሙ ሰርዘሻል?
ያ።
እሺ፣ አሳይ።
የማርያም መቀነትና ደመና።
የማርያም መቀነት፣ ደመና። ከዛ ግን መሆን ያለበት አንደኛው መልስ ሊሆን ይችላል። ፀሐይ ብለሻል። እሺ፣ እዚህ ጋር ደመና፣ እዚህ ጋር ጨረቃ፣
ደመና።
ጨረቃ።
ጨረቃ። ወደ መልሱ እንሂድ። ሰማይ ላይ dash ልታይ ትችላለህ ለሚለው መልስ ፀሐይ ነው፣ ደመና ነው፣ ጨረቃ ነው፣ ወፍ፣ plane፣ ደመና።
አሄሉ አሄሉ አንቺ እኮ
ፀሐይ አለ፣ ደመና አለ።
የለም። አለ።
አለ።
ስንት ሺህ? 3,000 ብር።
3,000።
ግን ቅድም ስንት ነበራችሁ?
3,000።
ሲደመር 3,000 6,000 ገብቷል ማለት ነው።
6,000።